በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የምወዳችሁና የምናፍቃችሁ ደስታዬና አክሊሌ የምትሆኑ ወዳጆቼ ሆይ እንዲሁም በጌታ ቁሙ። የሐዋርያው የቅዱስ ጳውሎስ መልእክት ለፊልጵስዩስ ሰዎች ምዕራፍ 4 ቁጥር 1። እኔ ባንዳላብረት አመሰግናለሁ፣ ግሩም ነው ማዳን። ምዕራፍ 4 ቁጥር 1።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ጸጋለም ምስክርነት ዕለቶቻችን በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በወንቅሸቱ ቅዱስ ገብርኤል ተራዳኝነት በአባታችን በበረሃው መናኝ በአባ ዮሐንስ ተስፋ ማርያም እንባና ጸሎት ከተደረገልን ከብዙ በጥቂቱ እንዲህ ስንል መሰክራለን ይላሉ። እህታችን ታድላ ተገኝ ተወልዳ ያደገችው አርባ ምንጭ፣ አሁን የምትገኘው በስደት ዓለም ዱባይ። እኔ የእጄን ጣቶችን ያመኝ ነበረ ትላለች። ለመስራት የምቸገር ነበር። ሰው ሲያየው የሚያስፈራራ ነበር። በጣም ከባድ ነበረ። ሐኪም ቤት ሂጄ ብዙ መድኃኒቶች ተሰጥተውኝ ተጠቅሜያለሁ። ነገር ግን ምንም አይነት ለውጥ አላመጣውም ነበር ትላለች። በፊት የምሰራው ቢሩት ነበርና አሁን ወደ ዱባይ መጥቼ ዱባይ ነው የምሰራው። ዱባይ መጥቼ በአንዲት ጓደኛዬ ምክንያት ወደ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬ ዘወንቅሸት ማህበር አስገባችኝ። ማህበሩ ላይ ገብቼ ያለውን ነገር እየተከታተልኩ ለወንቅሸቱ ቅዱስ ገብርኤል ስለቴን ተሳልኩ። እኔንም ፈውሰኝ፣ እኔንም ሰው አድርገኝና ለምስክርነት አብቃኝ ብዬ ስለቴን ተሳልኩኝ። እግዚአብሔር የተመሰገነ ይሁን። እነዚያ ሊቆረጥ የነበረ ጣቴ ዛሬ እንደ አዲስ እያበቀለ ወደ ድሮ ማንነቱ ተመልሶ ተፈውሼ እገኛለሁ። እልል ብላችሁ እግዚአብሔርን አመስግኑልኝ ትላለች። ሁለተኛ እንዲሁ ቢሩት እያለው ለልጆች ልብስ ገዝቼ ታርጎ ለማድረግ ታርጎ የሚያደርግልኝን ሰውዬ አስተካክዬ መጣሁኝ ትላለች። ነገር ግን ያ ሰውዬ ልብሱን ሊልከው አልቻለም ነበር። ላኩት፣ የሚቀበል ጠፍቶ ተመልሶ መጣ። እንዲሆነ እያለ ከኔ ገንዘብ ለመቀበል ይፈልግ ነበረ። በቃ የሆነው ይሆን እሰጥሃለሁ ገንዘቡን ብቻ ልብሱን ላከው እያልኩኝ እጨቃጨቅ ነበር ከሱ ጋር። ከዚያ ከዚህ የምሰራበት ሰውዬ ምንድን ነው የምታወሪው? አረበኛ ከቻለ እኔ ላውራው ምናምን ሲለኝ ሰጠሁትኝና ከሰውየው ጋር ተነጋገረ። አሁን ሰውየውም በቃ በእኔ እልክልሻለሁ ከዚህ በቃ ተይው፣ እሱ ገንዘብ ነው የሚፈልገው፣ ስለዚህ ገንዘብሽን አትጨርሽ፣ እዚያ የገዛሽው ልብስ እዚህ ገዝተሽ ትልኪያለሽ ብሎ አለኝ። ከዚያ እኔም ሁሉን ነገር ተውኩኝና የወንቅ እሸቱ ቅዱስ ገብርኤል ላቤ ነው የሰራውበት የደከምኩበት ነው፣ በሰላም ያሰብኩትን ነገር ልቦናውን አራርተህ ለልጆቼ ልብሳቸው እንዲደርስልኝ እርዳይ ብዬ ለወንቅ እሸቱ ቅዱስ ገብርኤል ሁሉንም ነገር ሰጠሁትኝ። ከዚያ በኋላ እግዚአብሔር የተመሰገነ ይሁን። እንዲያ ብዬ በመጸለይ ብቻ ያ ገንዘብ አምጪ እንዲህ በይ ሲለኝ የነበረ ሰውዬ እቃውን ላከልኝ። ደስ ብሎኛል። እልል ብላችሁ እግዚአብሔርን አመስግኑልኝ ትላለች። ሶስተኛ ቢሩት 5 ዓመት ሰርቻለሁ። 5 ዓመት ሰርቼ ምንም ነገር የለኝም ነበር። አሁን ግን ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬ ዘወንቅ እሸት ማህበር ገብቼ በረከቱን ሰጥቶኝ መሬት መግዛት ችያለሁ። እልል ብላችሁ እግዚአብሔርን አመስግኑልኝ ትላለች። ለእህታችን የደረሰ ለሁላችን የሚደርስ እልል ብላችሁ እግዚአብሔርን አመስግኑላት። ሁለተኛ እህታችን ቆንጆ አጸደ ማርያም የምትገኘው በስደት ዓለም ሳውዲ አረቢያ። እኔ ወንድሜ በሬ ወቅቶት ነበረ። እኔ ግን አልሰማውም ነበረ። ከወጋው 2 ሳምንት አልፎታልኝ። ከዚያ በአንዲት ጓደኛዬ ምክንያት ወንድምሽን ተሻለ ወይ ስትለኝ ምን ሆኖ ነበር ስላት እንደዚህ እንደዚህ። ከዚያ ደንግጬ ወደ ቤተሰብ ደወልኩ። ስደውል የወንቅ እሸቱ ቅዱስ ገብርኤል እውነት አንተን ስምማ እየጠራው ወንድሜ ለክፉ ነገር አይወድቅም እያልኩኝ እያለቀስኩኝ ወደ ቤተሰብ ደወልኩኝ። ደውዬ ወንድሜ ያነሳው እንዴት ነው ምናምን ስለው፣ አዎ ሙቼ ቢሆን ዛሬ 12 ቀን ነበር፣ ግን የሞት ደብዳቤ ተቀዷል፣ ተርፌያለሁ ከሞቱ ብሎ አለኝ። ለእኔ የደረሰ የወንድሜን የሞቱን ደብዳቤ የቀደደ የወንቅ እሸቱ ቅዱስ ገብርኤል ለሁላችሁ የሚድረስ ትላለች። ሁለተኛ እኔ ስለ ሃይማኖቴ ምንም ነገር የማውቀው ነገር የለም ነበር። ስልኬ በሙሉ ሙዚቃ ነበር የተጫነበት። ዘወትር የማዳምጠው ሙዚቃ ነበር። ሰላም የለኝም፣ ጤና የለኝም፣ ጾም ጸሎት አላውቅም ነበረ። አሁን በአንዲት ጓደኛዬ ምክንያት ወደ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬ ዘወንቅ እሸት ማህበር አስገብታኝ ያለውን ነገር በመከታተል መጾም መስገድ ጀምሬያለሁ። በረከትም አግኝቼ ጤናዬን ሰላሜን አግኝቼ ስልኬ ላይ የተጫነው ሙዚቃ አስጠፍቼ የአባታችን መዝሙርና ስብከት እየተከታተልኩ እገኛለሁ። እልል ብላችሁ እግዚአብሔርን አመስግኑልኝ ትላለች። ለእህቶቻችን የደረሰ ለሁላችን የሚድረስ ገዳማችን አባታችን እግዚአብሔር አምላክ ይጠብቅልን። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ ስሜ ሰላማዊት አሰፋ፣ ክርስትና ስሜ ፍቅርተ ስላሴ፣ የምኖራበት አገር ግሪክ አቴንስ ከተማ፣ የትውልድ አገሬ ወሎ የየጁ አውራጃ። በእግዚአብሔር ቸርነት በወላዲተ አምላክ አማላጅነት በመላኩ በቅዱስ ገብርኤል ምልጃና ጥበቃ የተደረገልኝን እንደዚህ ብዬ መሰክራለሁኝ። አገራችን ላይ ሁላችንም እንደምናውቀው ባለው ግርግር ቤተሰቦችን ድምጽ ከሰማሁኝ 6 ወር ነበረ። ብቻ ጭንቁን ሁላችንም እናውቀዋለን። በቃ ወደ እግዚአብሔር ነበር ጩኸቴ ሌትም ቀንም። እህቴም መጫት ገና ራስ እንደነበረች ነበር ሁሉ ነገር የተዘጋጋው። ወንድሞቼ ወጣት ወንድሞች አሉኝ። በቃ ጭንቁን እናንተ ታውቁታላችሁ። ብቻ ኃያሉ መልአክ ድረስልኝ፣ ወንቅ እሸቱ ቅዱስ ገብርኤል ፈጣሪ ፈጥራቸዋልና አደራህን እንኳን ቤተሰቦቼ ከላይ እስከታች የሀገሬ ሕዝብ ምንም ሳይነካው አሰማኝ መልአኩ ቅዱስ ገብርኤል እያልኩ ማጸን ነበረ። ወላዲተ አምላክ በምልጃሽ አትለይኝ፣ ቤተሰቦቼን ቅዱስ ገብርኤል በክንፍ ከልለ ጠብቅልኝ እያልኩ ማጸን ነበረ። ያው ጭንቀቱም በቃ ያቃዠኝ ነበረ። በጭንቀት በቃ ሁላችሁ ታውቁታላችሁ። እግዚአብሔር አምላክ ቤተሰቦችን ምንም ሳይሆኑ የዛሬ ሳምንት እሑድ እናቴን ሁለት ወንድሞቼን አወራሁኝ። እንኳን ከቤተሰቦቼ ከላይ እስከታች ጎረቤቱም ሁሉ ምንም ሳይሆን በተለይ የኔም ቤተሰቦች የእግዚአብሔር ቸርነት ምን ልበለው እጹብ ድንቅ ነው። የከብቶች ሳር ማጠራቀሚያ የሚሰበስቡበት ቤታችን አጠገብ ነበር። አዲስ የተሰራ ቤት አለ፣ እሱ አጠገብ ነበረ። የጣሉት ፈንጂ እሱን አንስቶ ከስሩ አንስቶ ሲወስደው ቤተሰቦችን ቤቱም እዛው ነው። ቤተሰቦችን ምንም ሳይሆኑ እግዚአብሔር አምላክ አትርፎልኛል ቤተሰቦችን። እጹብ ድንቅ ነው የስላሴ ስራ። እልል ብላችሁ ፈጣሪን አመስግኑልኝ። እግዚአብሔር አምላክ እኔን የሰማ እናንተንም ብዙ የተጨነቃችሁ ወገኖች አላችሁ። እኔን የሰማ እናንተንም ይስማችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ በላይነሽ አለሙ፣ መንፈሳዊ ስሜ ወለተ ኢየሱስ፣ ተወልጄ ያደግኩት ሰሜን ወሎ፣ አሁን ያለሁት በስደት ሳውዲ ሪያድ። በእግዚአብሔር ቸርነት በድንግል ማርያም አማላጅነት በቅዱሳን መላእክት ጻድቃን ምልጃና ጸሎት በበረሃው መናኝ በሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም እንባቸው በእንባቸው በጸሎታቸው በቃል ኪዳናቸው የተደረገልኝን እንዲህ ስል እመሰክራለሁ። እኔ የሰሜን ሸዋ የሰሜን ልጅ እንደመሆኔ መጠን ያው በሀገራችን ላይ ጥሩ ያልሆነ ነገር ነበረ። አገራችን ያለችበትን ሁላችንም እናውቃለን። እና ቤተሰቦቼ በህይወት ይኑሩ በህይወት አይኑሩ የማውቀው ነገር አልነበረም። እዚህ ተምታትቶብኝ ግራ ገብቶኝ ማንን ነው የማጣው? ስደት መጥቼ በቃ ሳላገኛቸው በቃ ሳንገናኝ በቃ ልንለያይ ነው። አምላኬ ሆይ የበረሃው መናኝ እንባዎት ጸሎትዎት እንደ ምንጭ የሚወርደው እንደ ቧንቧ የሚወርደው እንባዎት ቤተሰቦችን ይጠብቅልኝ። እኔ እዚህ መርዶ መስማት እኔ አልችልም አባዬ። እንባዎት ጸሎትዎት ድንግል ማርያም አደራሽን እያልኩኝ ነበረ። መድኃኔዓለም ክብሩ ይስፋ።
ቤተሰቦቼን ሙሉን አንድም ሳይጎልብኝ እግዚአብሔር ይመስገን ሁላቸውን አግኝቼ ደስ ብሎኛል። ለእኔ የደረሰ ለሁላችሁም ይድረስላችሁ። አባታችንን በዚህ ክፉ ዘመን ለእኛ ብለው መከራ የሚቀበሉ፣ የሚያለቅሱ፣ የሚያዝኑ፣ ለእኛ ብለው ይህን ሁሉ ግፍ የሚቀበሉ አባታችንን መድኃኔዓለም በእድሜ ላይ እድሜ፣ በጤና ላይ ጤና፣ በጸጋ ላይ ጸጋ አብዝቶ መድኃኔዓለም ለእኛ ለኃጢአተኞቹ ሲል ያኖርልን።
በስመ ስላሴ በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ሰላም ይባላል። የክርስትና ስሜ ፍቅርተ ማርያም፣ ትውልድ ሀገሬ ሰሜን ሸዋ ጣርማበር ወረዳ። አሁን የምኖረው በስደት ዓለም ሳውዲ አረቢያ። ምስክርነት እንዲሁ ለራሴና ለልጄ ለወለተ መስቀል። በእግዚአብሔር ቸርነት፣ በእመቤታችን አማላጅነት፣ በወንቅ እሸቱ ቅዱስ ገብርኤል ተራዳይነት፣ በአባ ዮሐንስ ተስፋ ማርያም እንባና ጸሎት ከተደረገልኝ ከብዙ በጥቂቱ እንዲህ ስል መሰክራለሁ። እኔ በጣም ዓለማዊ ሰው ነበርኩ ስኖር፣ የስም ክርስቲያን እንጂ ስለ ሃይማኖቴ ምንም አላቅም። ክሩ አንገቴ ላይ ያለ እንጂ ምንም የማውቀው ነገር አልነበረም እና ብክንክን ያለ ህይወት ነበር የምኖረው። ዓለማዊ ሰው ነበርኩኝ። ሙዚቃ ነበር የምሰማው፣ ፊልም ነበር የማየው። ስለ ሃይማኖቴ ምንም የማውቀው ነገር አልነበረም እና አንድ ቀን በጣም አመመኝ። በጣም አሞኝ እያለ ፊቴን ወደ አንድ ፊት ጥምምም አድርጎ አመመኝ። ዓይኔም የቀኝ ዓይኔ መገለጥም መጨፈንም አይችልም፣ ድርቅ ብሎ ቀረ። ለሳምንት ያክል በጣም አሰቃየኝ። እህቴ ትጋት ማህበር ውስጥ ትገኝ ነበር። ፎቶ አንስቼ ለእሷ ላኩላት። በላኩላት ሰዓት አይታው በጣም ደነገጠች። የአባዬን የመሀላ ጸሎት ላከችልኝ። ይህን በዚህ ጸልይና የወንቅ እሸቱ ቅዱስ ገብርኤል ጸበል አድርግልኝ በይና በሀይላንዱ አድርጊና ተቀቢው አለችኝ። ያንንም እሷ ባለችኝ መሰረት የወንቅ እሸቱ ቅዱስ ገብርኤል አንተ ጸበል አድርግልኝ ብዬ የአባዬ መሀላ ጸሎትን በማዳመጥ ፊቴን በማባበስ በሁለተኛ ቀኔ እንደነበርኩኝ ተመልሼ ተፈውሼ እገኛለሁ። እኔን የሰማ ልዑል እግዚአብሔር እናንተን የሚስማችሁ እልል ብላችሁ አመስግኑልኝ። እንዲሁ የምሰራው ምንም በረከት አልነበረኝም። በጣም በህይወቴ ስኖር በቃ በብስጭት ነበር የምኖረው። አሁን ከዚያ ሁሉ ተፈውሼ በጥሩ ሁኔታ እገኛለሁ። እግዚአብሔርን እልል ብላችሁ አመስግኑልኝ። እንዲሁ በመቀጠል ለልጄ በጣም በዓይን ህመም ትሰቃይ ነበር ለብዙ ጊዜ። በየወሩ በየ15 ቀኑ ነበር እየተነሳባት የምትሰቃየው ለረጅም ዓመት። እንዲሁ ለ11 ዓመት ያለማቋረጥ ሽንቷን ትሸና ነበር እና በጣም እበሳጭ ነበር፣ እጨነቅ ነበር በሷ እና እንዲሁ ምንም ሰላምም ጤናም የላትም ነበር። ባህሪዋ ራሱ ለሰው በጣም አስቸጋሪ ነበር። ከሰው ጋር የሚስማማ ባህሪ አልነበራትም እና በጣም እበሳጭ ነበር እና የወንቅ እሸቱ ቅዱስ ገብርኤል ብዬ በመሳል አሁን ሽንቷንም አቁማ ዓይኗንም ተፈውሳ ባህሪዋም ተስተካክሎ ከቤተሰብ ጋር በሙሉ ጤንነት እየኖረ ትገኛለች። ለልጄ የደረሰ የወንቅ እሸቱ ቅዱስ ገብርኤል ለእናንተም ይድረስላችሁ፣ እልል ብላችሁ አመስግኑልኝ። እንዲሁ ትጋት ማህበር ላይ ስደት ዓለም ከመጣሁ እዚህ ሳውዲ አረቢያ አሁን 4ኛ ዓመቴ ነው። ትጋት ማህበር ላይ 1 ዓመት ሆኖኛል ከገባው። ትጋት ማህበር ላይ በእህቴ አማካኝነት ገብቼ አሁን ሳይገባኝ በእውነት አባዬንም አግኝቻቸው ለንስሐ በቅቼ ይኸው ትጋት ማህበር ላይ በመከታተል እገኛለሁ። ትጋት ማህበር ላይ ከገባሁኝ ወደ ራሴ ተመልሼ ልጄም ተፈውሳለኝ፣ ራሴም ራሴን አግኝቼ አሁን በጥሩ ሁኔታ የምሰራውም ተባርኮልኝ ሀሳቤም ተሟልቶልኝ በጥሩ ሁኔታ እገኛለሁ። እግዚአብሔርን እውነት የወንቅ እሸቱ ቅዱስ ገብርኤልን እልል ብላችሁ አመስግኑልኝ። አባዬን በእድሜ በጤና እግዚአብሔር ያቆይልን። እውነት ለእኛ ለስደተኞች ትልቅ አባት ሰጥቶናል እና ከኔ ከኃጢአተኛዋ ላይ ተቀንሶ እድሜ ለአባዬ ይጨመርልኝ። በእውነት በጣም እንጃ ከቃላት በላይ ነው። ብዙ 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 ነገር አለ። ያው ለእውቀቱም ብዙም ስለሌለኝ በቃ አፌ አሁንም ብዙ ነገር አለ ግን እየጠፋብኝ ነው።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ማዕሩ ታደሰ፣ የትውልድ ሀገሬ ትግራይ፣ አሁን ያለሁት በስደት ዓለም ሳውዲ። የምመሰክረው ለጓደኛዬ እሱም የሚኖረው በዚህ በስደት ዓለም ማለት ነው፣ ሳውዲ በፊፋ ማለት ነው። እና ከእለታት አንድ ቀን ስራ አልነበረውም እና ወደ ጓደኞቹ ሊሄድ እየሄደ እየተጓዘ ማታ ነበርና እባብ ነከሰው። እባቡ ሲነክሰው ያቺ ትልቁ እግሩ ላይ ሆና ያቺ ትልቋ ማለት ነው። እና እዛ ሲነክሰው ራሱን መቆጣጠር አቅቶት ወደቀ መንገድ ላይ። እንደምንም ብሎ ጓደኞቹ አወጡትና አስቀመጡት። አይ በቃ ልትሞት ነው አሁንማ አንተ አትችልም፣ በቃ ይሄማ ትልቁ እባብ ስለነከሰ ይሄ እኮ ይገድላል፣ መርዛማ እባብ ነው ምናምን ብለውት እነሱ እንደዛ ሲሉት ራሱን አላቅም፣ በቃ ማን እንደሆነ ራሱ ማንነቱ አያቅም። ወድቀዋል። 24 ሰዓት ሆነው ማለት ነው። አልተደወለንም፣ ዝም ብለው እነሱ እየጠበቁት ምንም መስማትም አይችልም፣ ራሱን አልቆጣጠርም ብሎ ማለት ነው። እና አንድ ከአንዱ እውነት እግዚአብሔር በሱ ላይ አድሮ መሰለኝ እና እስኪ ጸበል የላችሁም እምነት ያለው ሰው ካለ እስኪ ሲል ትንሽ ትንሽ በጆሮዬ ይሰማኛል አለ። እንደዛ ሲሉ ልጆቹ ማለት ነው። በእጁ እንትን ብሎ እኔ ኪሴ ውስጥ አለ አላቸውና እኔ ያን ጸበል እምነት ደግሞ ከገዳም ወንቅሸት ገዳም ያመጣሁት ነበረ። አንተ በረሃ ላይ ስለሆንክ ይጠቅመሃል፣ ያዘው፣ በደንብ አድርገህ ተጠንቅቀህ ያዘው፣ ከኪስህ እንዳትለየው ብዬ የገዳሙ እምነትና የመብርሃን ስዕል አድኖ የአባታችን ፎቶ ሰጥቼው ነበረ። እኔ አሳጥባለሁ እዚህ፣ አንተ ግን ስለማይመቸህ በረሃ ስለሆንክ ይሄ ያዘው ብዬ ማለት ነው። እና እንደዛ ሲለው የገዳሙ እምነት በጥብጠው ሲሰጡት ለ24 ሰዓት ራሱን ሳያቅ ወድቆ ሙቶ የነበረ ትሞታለህ የሚሉት የነበረ ማለት ነው። ልክ ውሃው አፉን ከፍተው ሲያጠጡት እውነት ኤሌክትሪክ እንደተለኮሰኝ ሰው ነው የነቃሁት ነው የሚለው። ለመናገር ሲናገር እንባውን እየፈሰሰ ነው የሚናገረው። ተአምር ነው፣ እጹብ ድንቅ ነው ነው የሚለው እና ይኸው ከሞት ተነሳ ማለት ነው። ያኔ ህብጠቱ በጣም አብጦ ነበረ። በቃ አይዞህ በርታ፣ ወደ እኔ ተደውሎ ከእምነቱም በጥብጠህ ቅባው፣ ጠጣበት፣ ምንም አትሆንም፣ ትድናለህ፣ የወንቅሸቱ ቅዱስ ገብርኤል የሚሳነው ነገር የለምና ብየው የእመቤታችን ስዕል አድኖ ከገዳሙ ያመጣሁት ነበር እና በዛኛውም እሸው በአባታችን ፎቶውም እሸው የወንቅሸቱ ቅዱስ ገብርኤል ሆይ እመብርሃን ሆይ ድረሽልኝ እያልክ ጸልይ፣ ጸበሉም ጠጣው ስለው ያው ከሞት ድኖ አሁን ስራውን እየሰራ ሰርቶ ለስዕለትም አስገብተዋል። እግዚአብሔር እልል ብላችሁን አመስግኑልን። በእውነት ለእኛ የደረሰ ለእናንተም ይድረስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ትርንጎ እባላለሁ። የክርስትና ስሜ ወለተ ሐና። ተወልጄ ያደግኩት ቆር ሜዳ፣ አሁን የምኖረው በስደት ዓለም ሳዑዲ አረቢያ። እኔ በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በወንቅሸቱ ቅዱስ ገብርኤል ተራዳይነት በአባታችን በርዕሰ ባህታዊ ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም እንባና ጸሎት ከተደረገልኝ ከብዙ በጥቂቱ እንደዚህ ስል መሰክራለሁ። በመጀመሪያ እኔ የምመሰክረው ለራሴ ነው። እኔ ስመ ክርስቲያን ነኝ። ትጋት ማህበር ከመግባቴ በፊት ስለ ሃይማኖቴ ብዙም ነገርም አላቅም። ያኔ በስመ ክርስቲያን ነኝ። ጸሎት ማድረግ በቃ እንደዛ ማድረግ አልችልም ነበረ። ምንም ነገር እንትን አልልም። ጸሎት ለማድረግ ስቆም ራሱ የሆነ ድራማ ወይ ዘፈን ምናምን ወደዛ ነበር የሚሆንልኝ። አባታችን ሆይ እንኳን ማለት አልችልም ነበረ። አሁን ወደ ትጋት ማህበር ከገባሁ ብዙ ነገር ተማርኩኝ፣ ብዙ ነገር ተለወጥኩኝ። እናም የአባታችንን መዝሙርም ስብከተ ወንጌል ሁሉን ነገር አዳምጥ ነበረ። ግን በጣም ይፈታተነኝ ነበረ። ትንሽ አዳምጬ ወደ ሌላ ነበረ፣ ወደ ሙዚቃ ምናምን ወደዛ ነበር የማሄደው። ሙዚቃና ድራማ በጣም ነበር የማየው። ልክ የአባታችንን ትምህርት በማዳምጥበት ጊዜ የሆነ እንቅልፍ ነገር ይመጣኛል ምናምን። ጸሎት ደግሞ እያረጉ ጸሎት ላረግ ቆሜ አባታችን ሆይ ልል ብዬ አልልም፣ ግማሹን ብዬ ግማሹን እተወዋለሁ። እንደዛ እንደዛ እያሉ በእግዚአብሔር ቸርነት በአባታችን እንባና ጸሎት አሁን አባታችን ሆይ ማለት ችዬ ራሴን ችዬ ቆሜ ጸሎት እያደረጉ እንትን እያሉ ብዙ ነገር ተለውጫለሁ። እግዚአብሔርን እልል ብላችሁ አመስግኑልኝ። እንደገና ደግሞ እኔ ጥርሴን በጣም ያመኝ ነበረ። በአመት በአመቱ በፊት ሀገር ሆኜ አያመኝም። ሳኡዲ አረቢያ ተመጣሁ ጀምሮ ነው የሚያመኝ። በአመት በአመቱ ያመኛል። ሐኪም ቤት ሄጄ ይነቀላል ነው የሚሉኝ፣ አስነቅላለሁ። እንደገና ደግሞ ልክ አመቱን ጠብቆ በጣም ያመኛል። አሁንም ደግሞ ደግሜ አስነቀልኩት እና ማስነቅሌው እንደገና ደግሞ ልክ አመቱን ጠብቆ በአመቱ ደግሞ እንደዛው አመመኝ እና በቃ በጣም ተጨናነቁ። በጣም እንትን አለው። በቃ አሁን ደግሞ ሄጄ ላስነቅል ነው እንዲ አሁን ተሄዶ ደግሞ ይነቀላል ነው የሚሉኝ ምናምን እያሉ በቃ በጣም አለቅስና እንትን ነበርና የአባታችንን መዝሙር አቤቱ ጌታ ሆይ አድነኝ የሚለውን መዝሙር ከፍቼ በጣም እያለቀሱ እንትን እል ነበር፣ አዳምጥ ነበረ። እና እንደገና ደግሞ ያን መዝሙር እያዳመጡ በብርጭቆ ውሃ እያደረጉ እህቶቻችን በትጋት ማህበር ላይ ሲመሰክሩ አይቼ እንደዛ እያደረገሁ እኔም የአባታችን የበረሃው መናኛ እንባና ጸሎት አሰይዲቷ ማርያም የወንቅ እሸቱ ቅዱስ ገብርኤል ለእኔም ድረሱልኝ፣ እኔም እንደ ሰው በትጋት ማህበር ላይ ቆሜ እንድመሰክር እርዳኝ እያሉ እንደዛ እያደረጉ አብሬ ጸሎት እያደረጉ ከአባታችን ጋር እንትንል ነበረ። እና ከዛም ጥርሴም በጣም አበጠ። አሁን ፎቶውን እልክላችኋለሁ ታዩታላችሁ። እንደዛ እያደረገው እንትንትል በራሱ ጊዜ ስብስብ ብሎ ጉንጫ ላይ በጣም አበጠና ከዚያ ያ ጉንጫ ላይ ያበጠው እንደዛ ለ5 ቀን ያህል እንደዛ አብጦ እኔም እንደዛ እያደረጉ ጸሎቴንም አላቋረጥኩም። ጸበሉንም እንደዛ እያሉ ስጠጣ በአምስተኛው ቀን እራሱ ምንም እንትን ታይል በውስጥ ፈነዳልኝ። የፈነዳው ደግሞ የሆነ ደምና ኮረፈት ነገር ነው የሚወጣው እንትን ሲፈርጥ ማለት ነው። እና እንደዛ ሆኜ ተበሽቴ ተፈውሼ አሁን ከዛ ወዲህ ጥርሴንም አያመኝም። እግዚአብሔር የተመሰገነ ይሁን። እግዚአብሔርን እልል ብላችሁ አመስግኑልኝ። እንደገና ሁለተኛ የምመሰክረው ለወንድሜ ነው። አሁን በዚህ በረብሻው ለቤተሰቦቼ አሁን በዚህ በረብሻው እንደተረበሸ በጣም እንትን ብዬ ነበረ፣ አለቅስ ነበረ። በቃ ቤተሰቦችም ያው ሁላችንም ነን፣ ድምጻቸው ስልክ ምናምን የለም እንትን እያሉ በጣም አለቅስ ነበረ። ጸሎት እያደረጉ በጣም አለቅስ ነበረ። እና አንድ ቀን ተኝቼ አባታችን በህልም የመጡብኝ፣ ልጄ አይዞሽ አይዞሽ፣ ቤተሰቦችሽ ምንም አይሆኑ፣ ቅዱስ ገብርኤል አለ፣ ቅዱስ ገብርኤል ይጠብቅልሻል እና ቤተሰቦችሽ ምንም አይሆኑ፣ አንቺ በርቺ፣ በጸሎት በርቺ፣ ጸሎት አርጊ፣ አሁንም ተነሺ ጸሎት አርጊ እና ተነሺ እኔ ልባርክሽ በመስቀሌ ብለው አባታችን ፊት የቆመው አባታችን በመስቀላቸው ባርከውኝ እንትን አሉ። እኔም ያንን እንትን ብዬ አሁን ስልክ ሲከፈት ቤተሰቦችን ስጠይቃቸው እኔ እንጃ መናገር ያቅተኛል። ወንድሜ ትልቅ ወንድሜ ያለኝ እሱ እንትን ትልቅ ከባድ መሳሪያ ሲተኩሱበት እሱ ላይ ምንም ነገር ሳያርፍም ምንም ነገር እንትን ሳይል ከብቶቹ አህያ ነበረች፣ አህያዋ ላይ አርፎ ወንድሜ ምንም ነገር ሳይነካው እንደዚሁ ዝም ብሎ ትንሽ ፍንጥርጣሪው ብቻ እግሩ ላይ ትንሽ መታ አድርጎ ነበር ፍንጣሪው ብቻ እና እሱ ብቻ እንትን ብሎት ወንድሜ የሞቱን ደብዳቤ ቅዱስ ገብርኤል ቀዶለት አሁን በሰላም በጤና ወንድሜ ራሱ እኔ እንጃ በቃ መናገር ያቅተኛል። እኔ ራሱ በጣም እንትን ይላል ይከብዳል። የወንድሜን የሞቱን ደብዳቤ ቀዶለት ቤተሰቦች ምንም ነገር ሳይነኩ እንደገናም ሁለት ወንድሞቼም ከዚህ የገቡ ነበሩ። እነሱ ራሱ እንትን ብለው ያኔ በረብሻው ላይ ነበረ እንትን ያሉት ቤተሰብም አላገኙም ነበረ፣ አልተገናኙም ነበረ። እነሱም ቤተሰቦቻቸው ጋር ተቀላቅለው አሁን በሰላም በጤና እየኖሩ ይገኛሉ። እግዚአብሔርን እንድብላቸው አመስግኑልኝ። ለእኔ የደረሰ የወንቅ እሸቱ ቅዱስ ገብርኤል የአይሰዲቷ ማርያም ለእናንተ ለሁላችሁም ትድረስላችሁ። እኔ እንጃ መናገር ያቅተኛል። ለማንኛውም ነው ከብዙ በጥቂቱ ነው የመሰከርኩ። ብዙ ነገር ተደርጎልኛል። ብዙ
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ታጌ እውነቱ ይባላል። የክርስትና ስሜ ወለተ ቂርቆስ፣ የትውልድ ቦታዬ ወዶ ደላንታ፣ አሁን የምገኘው በስደት ዓለም ቤይሩት ሊባኖስ። እኔ በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በቅዱሳን መላእክት ተራዳኢነት በበረሃው መናኛ በዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን ከብዙ በጥቂቱ እንዲህ ስል እመሰክራለሁ።
የምሰራበት ያሰሪዬ ልጁ ታማ ነበር። ሕፃን የ5 ዓመት ልጅ ያለቻቸውና ታማ ነበረ። የወንቅእሸቱ ቅዱስ ገብርኤል ይህች ልጅ ከማርክልኝ ከዳነች በትጋት ማህበር መሰክራለሁ ብዬ ነበር። ልጅቷም ድናልኛለች። እልል ብላችሁ እግዚአብሔርን አመስግኑልኝ። እንዲሁም የበሽታው ከገባ ጀምሮ የወንቅእሸቱ ቅዱስ ገብርኤል አሰሪዎችን ጠብቅልኝ፣ ስራቸውን ባርክ እያልኩኝ አንድም ቀን ስራቸውን ሳይዘጉ በአግባቡ እየሰሩ ይገኛሉ። እልል ብላችሁ እግዚአብሔርን አመስግኑልኝ። እንዲሁም እኔ ትውልድ ሀገር የወሎ ደላንታ ስለሆነ በጦርነቱ ምክንያት ቤተሰብ ወገኖች እንዴት እንደሆኑ እንዴት እንዳያሉ ምንም የማውቀው ነገር ስለሌለኝ በጣም ተጨንቄ ነበረ። ነገር ግን አባቴና ወንድሞቼ ደብረ ዘይት ስለሚኖሩ ምንም የተጎደውለው ምንም የተጎዳ ነገር የለም፣ ወገኖቻችንም ደህና ናቸው፣ ሆስፒታል ብቻ ነው የተጎዳው እንጂ ሰው ደህና ነው ብለዋሉኝ። ለእኔ ደረሰ ለሁላችሁም ይድረስ። እግዚአብሔርን እልል ብላችሁ አመስግኑልኝ። እንዲሁም እኔ ራስ ህመም ነበረብኝ፣ ፀጉሬን ማበጠር አልችልም ነበረ። ታጥቤ ወዲያው በእርጥቡ ካልሆነ በስተቀር ካበጠርኩ በኋላ ራሱ በጣም ነበር የሚያመኝና ትጋት ማህበር ከገባው በኋላ ወንቅሸትን ካገኘው በኋላ አባዬን ካገኘው በኋላ ግን አሁን ፀጉሬንም በፈለኩ ሰዓት ማበጠር እችላለሁ። በፈለኩ ሰዓት እንደፈለኩ ባደርገው ህመም የሚባል ነገር የለኝም፣ ጠፍቶልኛል። እልል ብላችሁ እግዚአብሔርን አመስግኑልኝ። እንዲሁም የሚጨንቀኝ ነገር ነበረ። እንዲሁም ለሊት ለሊት ስተኛ የሚጫነኝ ነገር ነበረ። ግን የአባዬን ፎቶ አሳጥቤ ቤቴ ካደረግኩ በኋላ ትጋትን እየተከታተልኩ የአባዬንም ፌስቡክም live ላይ ሲገቡም እየተከታተልኩኝ አሁን እንደዛ የሚጫነኝ ነገር ጠፍቶልኛል። እልል ብላችሁ እግዚአብሔርን አመስግኑልኝ። ትጋት ማህበር ከገባ በኋላ ወንቅሸትን ካገኘው በኋላ ካወቅኩ በኋላ ሰላምን አግኝቻለሁ፣ ጤናን አግኝቻለሁ። ለእኔ የደረሰ የወንቅሸቱ ቅዱስ ገብርኤል እልል ብላችሁ እግዚአብሔርን አመስግኑልኝ። እንዲሁም የሚያስጨንቀኝ ጉዳይ ነበረ። በጣም የሚያስጨንቀኝ ይህ ነው ተብሎ ለመናገር ራሱ የሚከብድ የሚያስጨንቅ ጉዳይ ገጥሞኝ ነበረ። ግን የወንቅሸቱ ቅዱስ ገብርኤል የበረሃው መናኝ አባቴን ባና ጸሎት ችግሬን የደረሰብኝን ነገር አይቶ በመንፈስ ቅዱስ ፈቶልኝ እነዛ ነገሮች የሚያስጨንቁኝም በራሳቸው መንገድ ተፈተውልኝ በሰላም በጤና እገኛለሁ። እልል ብላችሁ እግዚአብሔርን አመስግኑልኝ። እግዚአብሔር አምላክ ለእኔ የደረሰ ለሁላችሁም ይድረስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ስንዳዬ ገዛኢ፣ የክርስትና ስሜ ወለተ ማርያም፣ ተወልጄ ያደግኩት በትግራይ ክልል፣ አሁን በሚኖረው በስደት ዓለም ሳውዲ አረቢያ። እኔ በእግዚአብሔር ቸርነት በእመቤታችን አማላጅነት በቅዱሳን ተራዳኢነት እንዲሁም በአባታችን በአባ ዮሐንስ እንባና ጸሎት የተደረገልኝን ከብዙ በጥቂቱ እንዲህ ስል መሰክራለሁ። እኔ የተደረገልኝም ብዙ ነው፣ ግን ከብዙ በጥቂቱ እንዲህ ስል መሰክራለሁ፣ ለእኔና ለወንድሞቼ ማለት ነው። እና ባለፈው ወር በቅዱስ ማርቆሬዎስ ዕለት ማለት ነው የተደረገልኝ ለወንድሞቼ እንዲህ ስል መሰክራለሁ። ወንድሞቼ በበረሃ ላይ ነው የሚሰሩት ማለት ነው። በበረሃ ላይ ሲሰሩ እንትን መጥፎ ስራ ነው ስራ የሚሰሩት ማለት ነው። በውሃ ውሃ ምናምን እንትን ስለሚያደርጉ በጣም መጥፎ ነው። ከዛ እየሰሩ ያሳሉ ማለት ነው። አሁን በውሃው ተፈንጀረ ማለት ነው። እሳቱ ተፈንጀረ። ከዛ እሳቱ ከተፈንጀረ በኋላ ወደ ሰውነታቸውን ተቃጠሉ ማለት ነው። ሶስታቸው ተቃጠሉ። ከዛ እግዚአብሔር ይመስገን ከእሳት ነበልባል ያወጣ የቅዱስ ገብርኤል ምልጃ ጸሎት ደርሰልኛል። ሁላቸው አሁን እግዚአብሔር ይመስገን ድናቸው አሁን ስራቸው እየሰሩ ይገኝልኛል ማለት ነው። በጸሎታቸው አስቡኝ እያልኩ በጣም ተጨንቄ ነበረ። በማህበር ውስጥ እንትን እያደረግኩ ነበረ ማለት ነው። አሁን ግን እግዚአብሔር ይመስገን ስራቸው እያሰሩ ይገኝልኛል ማለት ነው። እግዚአብሔር እልል ብላችሁ አመስግኑልኝ። ከዛ ደግሞ የተደረገልኝን ለአንድ ወንድሜ ደግሞ ማለት ነው እሱ በጣም አይኑ እንትን አድርገው ነበረ ማለት ነው። እርኩስ መንፈስ አንድ አይኑ ወደ በቃ አይታ ብዙ እንትን አደረጋት፣ ትንሽ አደረጋት ማለት ነው። አንድ አይኑ ወደ ግራው እንትን አድርጎ በቃ እንትን አደረገው ወደ አንዱ እንትን አንድ ፊቱ በቃ በጣም ተባላሸ ማለት ነው ከአንድ አይኑ። ከዛ የአባታችንን ቲሸርት አምጥቼ ይሄን ልበሰው ብዬ ሰጠሁት ማለት ነው። ከዛ ከሰጠሁት እሱም ቤት ቤት ሲሆን እየለበሰ ከዛ ደግሞ የወንቅሸቱ ቅዱስ ገብርኤል የምህላ ጸሎት እንትን አድርጌ የአባታችን የምህላ ጸሎት ከፍቼ ጸሎት አድርጌ ውሃውን 2 ሳምንት ተጠመቀ ማለት ነው። 2 ሳምንት ከተጠመቀ በኋላ አሁን እግዚአብሔር ይመስገን አይኑ ወደ ነበረው ተመልሶልኛል። አሁን በጣም እንትን በቃ አሁን ምንም በቃ እኔ ማርያም እግዚአብሔርን የእግዚአብሔር ኃይል እንዴት ብዬ መግለጽ እንደሚችለው በጣም ይከብደኛል ማለት ነው። እግዚአብሔር ይመስገን ወደ ነበረው ፊቱ አይኑም ተመልሰዋል። እግዚአብሔር ይመስገን። እልል ብላችሁ እግዚአብሔርን አመስግኑልኝ።
2 ሳምንት በመጠመቅና የአባታችን ቲሸርት በመልበስ አሁን ድኖ ይገልኛል ማለት ነው። እግዚአብሔርን እልል ብላችሁ አመስግኑልኝ። ለእኔ የደረሰ የወንቅ እሸቱ ቅዱስ ገብርኤል ለሁላችሁ ይድረስላችሁ። ከዛ ደግሞ ለራሴ ማለት ነው። እኔ ራሴ በጣም ያመኛል። በጣም እያመመኝ ከዛ ደግሞ ሐኪም ቤት ሲሄድ ሁሌም በቃ የተለያዩ ህማም ነው የሚለኝ ማለት ነው። ጨጓራ አለሽ ይለኛል። ከዛ ደግሞ ኮላሊት አለሽ ይለኛል። ከዛ ደግሞ በቃ ብዙ ነገር ይለኛል ማለት ነው። ከዛ እኔ በጣም እንትላለሁ በቃ በወር በወር ነው የሚሄደው ሕክምና ማለት ነው። አሁን ግን እግዚአብሔር ይመስገን ምግብም አልበላም። በቃ የሆነ ምግብ አልበላም፣ እንጀራ ምናምንም በጭራሽ አልበላም። አሁን ነፍሰ ጡር ነኝ፣ ግን በቃ ብዙ ምግብ አይበላም ማለት ነው። ከዛ የወንቅ እሸቱ ቅዱስ ገብርኤል ብዬ በኪዳነ ምሕረት ዕለት ማለት ነው ምረር ብዬ አለቀስኩት ማለት ነው። በጣም ተሰማኝ። በቃ እኔ ምን እንደሚሆነው ጨነቀኝ። እህል ስቀምስ በቃ ወደ ላይ ወይም በቃ ጎሮሬ ላይ ከጎሮሬ ላይ አይወርድም ማለት ነው። ከዛ አልቅሼ የወንቅ እሸቱ ቅዱስ ገብርኤል ወይ እኔንም ድረሽልኝ ብዬ ለእመቤቴ ለድንግል ማርያም በቃ በኪዳነ ምሕረት ዕለት ማለት ነው ምርር ብዬ አልቅሼ እንትን አደረኩ፣ ጸሎት አደረኩ ማለት ነው። ከዛ ድረሽልኝ ለምስክርነት አብቅኝ ብዬ ተማጸንኩ። ከዛ ተማጽኜ ምንም በቃ ምግብ አልበላም፣ የሆነ እንትን እያመጣሁ ነው እንጂ በቃ በርበሬ ምናምን ሁሉም አልበላም። ከዛ በቃ አምርሬ አልቅሼ አሁን ጸበልም ጠጣኋትና እናቴ ኪዳነ ምሕረት ሆይ ለምስክርነት አብቅኝ አንቺ ድረሽልኝ ብዬ ተማጸንኩ። ከዛ አሁን እግዚአብሔር ይመስገን ከዛ ከኪዳነ ምሕረት ዕለት ጀምሬ እስካሁን የወንቅ እሸቱ ቅዱስ ገብርኤል ከዛ ደግሞ በገብርኤል ዕለት ደግሞ የአባታችንን እንትን አድርጌ ጸሎትን አድርጌ በቃ በዕለተ ቀንህን አንተ እርዳኝ፣ ለምስክርነት አብቃኝ፣ አምላክ ዮሐንስ እርዳኝ፣ የወንቅ እሸቱ ቅዱስ ገብርኤል ቃል ኪዳን ድረስልኝ ብዬ ተማጽኜ እየጠጣሁ ጸበልም ሁሉ እያደረኩ አሁን እግዚአብሔር ይመስገን አለሁ። ከኪዳነ ምሕረት ጀምሬ የፈለኩትን ምግብ እየበላሁ እገኛለሁ። እግዚአብሔር ይመስገን። እልል ብላችሁ እግዚአብሔርን አመስግኑልኝ። በቃ የሚያመኝ የነበረና አሁን ተሽሎኛል። እግዚአብሔር ይመስገን። ለእኔ የደረሰ የወንቅ እሸቱ ቅዱስ ገብርኤል ለሁላችሁም ይድረስላችሁ በእውነት።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ አባዲት ወለተ መድኅን፣ ትውልድ ሀገሬ በትግራይ ራያ፣ አሁን ያለሁበት በሳዑዲ አረቢያ። እኔ የተደረገልኝ በእግዚአብሔር ቸርነት፣ በወንቅ እሸቱ ቅዱስ ገብርኤል ተራዳኢነት፣ በድንግል ማርያም አማላጅነት እንዲሁም በበረሃ መናኝ በአባ ዮሐንስ ተስፋ ማርያም በጸሎት የተደረገልኝ እንዲህ ስል መሰክራለሁ። እኔ ቤተሰቦቼ በመስከረም ላይ ነው የታውኳቸው ማለት ነው። እህቴ ወጥታ ደውላ ነበር። ከዛ ግን የለችም፣ ወረ ሲጠይቅም እንንጃ አላየንም ነው ሙሉኝ። ወንድሞቼም አሉ፣ እነሱ እየተጨነቅኩ ነበር። እኔ ሆዶ ይሆናለሁ ወይ እያልኩ እየተጨነቅኩ ነበር። የወንቅ እሸት ገብርኤል አንተ ጠብቅልኝ፣ እመብርሃን ቸር ወሬ አሰሚኝ እያልኩ እየተጨነቅኩ ነበር፣ እየጸለይኩ ነበር። አሁን ግን እግዚአብሔር ይመስገን አምላክ ዮሐንስ ደርሶልኛል። እህቴም ወጥታ እኛ ሰላም ነን፣ በሰላም ነን ያለን አትጨነቁ ብላ ዛሬ ደውላ ነገረችኝ። ለእኔ የደረሰ አምላክ ዮሐንስ ለሁላችሁ ይድረስላችሁ። እልል ብላችሁ እግዚአብሔርን አመስግኑልኝ።
በስመ ስላሴ በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ሙጫዬ፣ ክርስትና ስሜ ወለተ ኢየሱስ፣ ተወልጄ ያደግኩት ራያ ቆቦ፣ መለዮ ቦታው ቀብሸት ኢየሱስ፣ አሁን የምኖር በሳውዲ አረቢያ። በእግዚአብሔር ቸርነት በእናታችን ቅድስት ድንግል ማርያም አማላጅነት በወንቅ እሸቱ ቅዱስ ገብርኤል ተራዳኝነት በአባታችን በአባ ዮሐንስ ተስፋ ማርያም ባና ጸሎት የተደረገልኝን እንዲህ ስል እመሰክራለሁ። የምመሰክረው ስለ ዘመዶቼ ነው። ዘመዶች አሁን በተነሳው በሀገራችን ረብሻ የወንቅ እሸት ቅዱስ ገብርኤል እምነትና ጸበል ከቤታችን አለ። የአባ ዮሐንስ ተስፋ ማርያምን ፈቶ አሳጥበን ከቤታችን አስገብተናል። የአባ ዮሐንስ ተስፋ ማርያምን ፈቶ እህቶቼ ይዘውት በሚሄዱበት ይዘውት ይሄዳሉ። እምነትና ጸበሉ ከቤት አለ። የመንደሩ ሰው አንድ ሰው ሳይቀር ወደ ገጠር ሲወጡ አባቴ ቤቴን እጠብቃለሁኝ፣ እግዚአብሔር አምላክ ይጠብቀኛል፣ ምንም ነገር አልሆንም ብሎ ከቤቱ ቁጭ ብሎ አንደኛው ቀለህ ከበሩ አንደኛው ቀለህ ከገለባው ሲያርፍ አባቴ አንድ ነገር ሳይሆን በሕይወት ይገኝልናል። እግዚአብሔር የተመሰገነ ይሁን። አንዲት እህቴ ደግሞ መውለጃዋ ቀኗ ደርሶ ነበር። መጀመሪያ ልጇን ስትወልድ ሐኪም ቤት ሄዳ ነው የወለደችው።
ማህፀኗን ተቀዳን የወለደው። አሁን ግን ስትወልድ እሁድ ከቤተ ክርስቲያን ውላ ሰኞ የቅዱስ ገብርኤል ዕለት ጊዜ ምጥ ተጀመረች። ከዛ ወዲያውኑ አንድ ደቂቃ ሳይቆይ አባታችን የአባ ዮሐንስ ተስፋ ማርያምን ፈቶ ከሆዷ ላይ ሲያሻሸዋተኝ አንድ ደቂቃ ሳቆይ በሰላም በጤና ወልዳ ተገላግላ ትገኝልናል። እግዚአብሔር የተመሰገነ ይሁን። ከቶም ስትወልድ መንደረኛ እንኳ አልሰማም። እግዚአብሔር የተመሰገነ ይሁን። አንድ የእህቴ ባል ደግሞ የእህቴ ቤት አዲስ እየተሰራ ነበር። የተረፈ ሲሚንቶ ቆየ ከደጃፉ የወደቀ እስኪሄን ቤቱን ከፍቼ ላስገባው ብሎ የወንቅሸቱ ቅዱስ ገብርኤል እምነትና ጸበል ከዛው ከቤት ውስጥ አለ። ሲሚንቶውን ሸክፎ አስገብቶ ቤቱን ዘግቶ ሊወጣ ሲል በመንደሩ የጥይት ሮምታ ወረደ። ከቶም ቤቱን በመክፈቱ የመንደሮቹ ሰዎች ጨረው ሀዛው ገብተው አንድ ነገር ሳይሆኑ በመንደሩ ስንት ቤትና ስንት ሰው እየሞተ ሲቃጠል እነሱ ሀው ቤት ውስጥ ገብተው ከደጃፉ ያለውን መብራት ግንብ ብቻ መምታት በቀር ቤቱ አንድ ነገር ሳይሆን ሰዎቹም አንድ ነገር ሳይሆኑ በሕይወት ይገኙልናል። እግዚአብሔር የተመሰገነና የተከበረ ይሁን። ደግሞም በሌላ ሀገር እንኳን ቀርቶ አዲስ የሚሸክፉት አዝመራ በደህና ቀን የሸከፉት አዝመራ ድረስ እየተጫነባቸው ባዷቸውን የቀሩ አሉ። በዛ ግን የኛ ዘመዶች ግን እግዚአብሔር የተመሰገነ ይሁን መኸራቸውን ሸክፈው በረከት በበረከት ተትረፍርፈው ማሽላው ጤፉ ከቶውም ጎተራው ሞልቶ በጉድጓድ ድረስ አስቀምጠናል። በረከት በበረከት ሆነናል። በወንቅሸቱ ቅዱስ ገብርኤል ተራዳኝነት እያሉ ይገኙልናል። እግዚአብሔር የተመሰገነ ይሁን። አንደኛው ወንድሜ ደግሞ ወደ ስደት ተመልሶ በኮምቦልቻ ውስጥ ነበር። ከዛም በኋላ ሀያ እየተዳወልን ወዲያውን ጦርነቱ ሲጀመር ሀያ ውስጥ ስልካቸው አይሰራልና አዛ በሰላም ተመልሶ ከዘመዶቹ ተደብልቆ እግዚአብሔር የተመሰገነ ይሁን ሚስቱን ፈትቶ ነበር። ሚስቱን ሂዶ ታርቆ ልጁን እያሳደገ ትዳር እየመራ ይገኛል። ዘመዶቻችንን በ6 ወሩ አሰማነ። ኃያሉ ቅዱስ ሚካኤል እውነት ከስፍር ከቁጥር ሳታጎል ዘመዶችን በሰላም ያገናኘኸኝ እንደሆነ እናታችን ቅድስት ድንግል ማርያም ማህደረ መለኮት የአይሰድ ማርያም ዘመዶችን በሰላም በጤና አሰሚኝ፣ ከስፍር ከቁጥር ሳታጎሊ ዘመዶችን አገናኘኝ እያልኩ ደግሞ የኪዳነ ምሕረት ጊዜ ቅዳሜ አሰማችኝ። እግዚአብሔር የተመሰገነ ይሁን። ለመመስከር እንኳ አልሆንሁም፣ ሰዓቱ አልፎብኝ ነበር። እህት የምልክት አደረገልኝ ደውዬ ቤተሰብ ሁሉም ሰላም ነው፣ እግዚአብሔር የተመሰገነ ይሁን ብላ አሰማኝ። ኪዳነ ምሕረት አሰማችኝ። እግዚአብሔር የተመሰገነ ይሁን። ስለት የሰመረልኝ። በእውነት የኛ የደረሰ አምላክ ለእናንተም ይድረስላችሁ። አባታችን አባ ዮሐንስ ተስፋ ማርያም ሺህ ዓመት ያኖርልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ፍቅር አዲስ አሰፋ፣ የክርስትና ስሜ ወለተ ትንሳኤ፣ ተወልጄ ያደግኩት ደቡብ ወሎ፣ አሁን የምኖረው ኩዌት ውስጥ በእግዚአብሔር ቸርነት በእናታችን በእመቤታችን በቅድስት ድንግል ማርያም ተራዳይነት፣ በቅዱሳን አማላጅነት፣ በወርቅ እሸቱ ቅዱስ ገብርኤል ተራዳይነት፣ በበረሃው መናኝ በቅዱስ አባታችን አባ ዮሐንስ እንባና ጸሎት የተደረገልኝን ከብዙ በጥቂቱ እንዲህ ስል መሰክራለሁኝ። እኔ ቤተሰቦቼ ያው ለአንድ ወር ምናምን አጥቻቸው ነበረ። በዛ ሰዓት ብዙ መከራዎች ነበሩ እና በእመቤታችን የልደታ ቀን የሁሉም እናት ሲደውሉ የእኛ እናት ብቻ አልደወለችም። እህቶቻችን ቢደውሉም ልናምን አልቻልንም። እኔና እህቴ በቃ በጣም እያለቀስን ነበር። የልደታ ቀን እናታችን ድምጿን አሰምታናለች። እናም ከዛ እዛ ውስጥ እዛኛ ሀገር ገብተዋል። ግን የአባታችን ፎቶ ነበረኝ። የአባታችን ፎቶ የቤተሰቦችን ፎቶ ስለነበረኝ ፎቶአቸውንና ፎቶውን አንድ ላይ አደረኩኝ። ከዛ የወርቅ እሸት ቅባ ቅዱስ እምነት ጠበል ነበረኝ። ሁሉንም በአንድ ላይ እንትን በጠበጥኩኝና ማለት ነው። ቤተሰቦቼ ሙስሊሞች ናቸው። ከዛ ሁላቸውንም በመስቀል ምልክት እያረኩኝ ቀባኋቸው ማለት ነው። ለ3 ቀን ምናምን ተደጋጋሚ ቀብቻቸዋለሁ። ቀባኋቸው። ቤትም ነበረኝና ያው ወረቀቱ የዛ እንትን ስለነበረኝ እሱንም ቀባሁኝ። የወርቅ እሸቱ ቅዱስ ገብርኤል የሰጠኝ አንተ ነህ፣ እኔ ካሁን በኋላ መስራት ደክሞኛል፣ ቤቴንም ቤተሰቦቼንም አታሳጣኝ ብዬ አባታችንም ያው በእንባቸው እንዲረዱኝ በመለመን ማለት ነው። ከዛ ያው እዛ ገቡ። ምንም ያደረጉት ነገር የለም ሆስፒታል ከመዝረፍ በስተቀር ማለት ነው። እዛ እኛ ጋር እኛ ቤት በላይ ትልቅ ተራራ አለ። እዛ ጋር ይወጣሉ እና ጥይቱ እምቢ አላቸው፣ አልተኮስም አለ። የአባታችንን ፎቶ ከፎቶቸው ጋር ይጋሉ። ጥይቱ እምቢ አለ። ከኛ ማዶ ደግሞ ተራራ ላይ የመድኃኔዓለም ቤተክርስቲያን አለ፣ የቅዱስ ጊዮርጊስ አለ። እዛ ጋር ሄዱ። እዛ ጋር ቢሄዱ ምንም እምቢ አላቸው። በቃ ጥይቱ መተኮስ አልቻለም፣ እምቢ አላቸው። እዛ ሁሉም ሸሽቶ አንድ አባት ብቻ ያገኛሉና ለምንድን ነው ያልሄዱት እርስዎ ብቻ ለምን አልሄዱም ይሉና እዛ ጋር ገብተው ጥይት እምቢ ስላቸው ከዛም ወጡ። ምንም ማድረግ አልቻሉም። እና እዛ አካባቢ ቤተሰቦቼ ምንም አልሆኑም። ምንም በቃ ያገሩም ሰው ምንም አልሆኑም። ገቡ፣ ወጡ፣ ሄዱ። በቃ ምንም ያደረጉት ነገር የለም። እግዚአብሔር ይሄን አድርጎኛልኛል። እግዚአብሔርን እልል ብላችሁ አመስግኑልኝ። እመቤታችን ድንግል ማርያም በ21 ቀን ደግሞ እንደዚህ ሽንት ቤት ልታጠብ ገብቼ ሳሙና ጥሎኝ ማለት ነው እና በቃ ደንደሴን ነው የሚያገኘኝ እንትኑ እና ለመሞት ቀርቤ ነበር። እመቤታችን ከዛም አድናኛለች። በወሩ ደግሞ በ16 እንደዚሁ ከበት አለ እና ከኔ አቅም በላይ ስለሆነ እንደዚህ ቀጥ ብዬ ግላስ ብርጭቆ እያነሳሁኝ እያለ ብርጭቆና ብርጭቆ ተጋጨ። ሲጋጭ ብርጭቆ ተሰብሮ አይኔ ውስጥ ነው የገባው። በቃ የስባሪው ማለት ነው፣ ትልቅ ነው። አይኔ ውስጥ ገባ እና ግን አይኔ ሳይጎዳ ሳይጠፋ ምንም ነገር እንደው ጫርም አላደረገውም። እመቤታችን በዕለተ ቀኗ በኪዳነ ምሕረት ከዚህም አድናኛለች። እግዚአብሔርን እልል ብላችሁ አመስግኑልኝ። እናም ወርቅሸት ትጋት ውስጥ ከገባሁኝ በኋላ የሆነች ጓደኛ ነበረችኝ እና ጓደኛዬ በወር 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 ነው ስራ የምትወጣው። ቆይ በቃ ትጋት ውስጥ ላስገባሽና ታይዋለሽ ለውጡን አልኳትና ትጋት ውስጥ አስገብቻት ከዛ ለ5 ወር በተከታታይ ያው እስካሁን ድረስ ምንም ሳትወጣ አንድ ቦታ ማለት ነው እየሰራች ትገኛለች። እግዚአብሔርን እልል ብላችሁ አመስግኑልኝ።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ብሌን፣ ክርስትና ስሜ ሁለተ ሕይወት፣ ተወልጄ ያደግኩት ራያ ቆቦ፣ አሁን የምኖረው በስደት ዓለም ሳውዲ አረቢያ። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በወርቅ እሸቱ ቅዱስ ገብርኤል ተራዳይነት በአባታችን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም እንባና ጸሎት በስድስቷ ማርያም ተማጽኜ የተደረገልኝ ከብዙ በጥቂቱ አንድ መሰክራለሁ። እኔ በጦርነቱ ምክንያት ቤተሰቦቼን 6 ወራችን ነው ተገናኝተን አናውቅም ማለት ነው። መጀመሪያ ገና ጦርነቱ ብሎ ሲጀምር እያወራን እያለ በቤተሰቦች ጋራ መጡብን ሀቤት ገቡ ብሎ ስልኩን ጆሮዬ ላይ ዘጉት ማለት ነው። ሲዘጉትኝ አምላከ ዮሐንስ ከዛሬ ጀምሬ ቤተሰቦችን ላንተ አስረክቤያለሁ፣ አንተ ጠብቅልኝ፣ በእውነት ክፉ ነገር አንተ እንዳታሰማኝ አምላከ ዮሐንስ ብሎ ተማጽኖ ያፈረ የለምና አንተ ጠብቅልኝ ቤተሰቦችን ብዬ ወደ ስራ የገባው ማለት ነው። ከዛን ቀን ጀምሬ የአባታችን የአባ ዮሐንስ ተስፋ ማርያም ስብከተ ወንጌላቸውን በመከታተል እንዲሁም ማህበሬን በመከታተል ዩቱብ ላይ ሲገቡ ፌስቡክ ላይ ሲገቡ በመከታተል አባቴ የበረሃው መናኝ የምታነቡትን ባለኔ ኃጢአተኛ ልጅዎት የሚድረሰኝ በእውነት ቤተሰቦች ከቁጥር ሳይጎሉ ለመገናኘት አብቃኝ እያልኩኝ እንዲሁም ማታ ማታ የመላ ጸሎት ሲላክ አብሬ አለቅሳለሁ፣ አብሬ ጸልያለሁ። የሰዲቱ ማርያም እውነት ተማጽኜሽ አሳፍረሽኝ አታውቂምና ቤተሰቦቼ ከቁጥር ሳይጎሉ እዚህ ጨለማ ወጥተው ለምስክርነት ሀቅ በማህበር ብዬ እጸልይ ነበረ ማለት ነው። አሁን ትናንትና ሸበካ መጣ ምናምን አሉ ማለት ነው ብለው ነገሩኝ። ከዛ ዛሬ ጠዋት ተነሳሁና የአባታችን ጸሎት ሲላክ አብሬ ጸሎት አድርሼ ሻማ አብርቼ ውዳሴ ማርያም አደረስኩና እውነት ዛሬ ኪዳነ ምሕረት ነሽ እንደው የቤተሰቦችን ወሬ አሰሚ ብዬ ወደ ስራ ገባሁ ማለት ነው። ወደ ስራ ገብቼ እየሰራ ሳለ ቤተሰቦቼ ስራዬ ብለው ደውለው ሰላም ነን እኛ ምንም ነገር አልሆነም። በእውነት መጀመሪያ ቀን ገቡ ገብተው ምንም ነገር ሳያደርጉን የተነካ ንብረት ሳይኖር የተመታ ሰው ሳይኖር ጥለውን ወጥተው ከዛን ቀን ጀምረው ግን የ6 ወር ሲቀመጡ ይዞራሉ። በታይ ደጇን እንኳ አይረግጧትም። በታች አድርገው በጸበሉ አድርገው እየዞሩ ነው የሚሄዱት። በእውነት አቡነ ገብረ መንፈስ ቅዱስ አደጃችን እንኳ አላስረገጣቸውም እና ጠብቆናን እግዚአብሔር አምላክ እስካሁንም ጠብቆናን 6 ወር ሙሉ አንዲት ቀን ብቻ ገና ሲጀመር ገቡ ጥለውን ነው ወጡ። ከዛን ቀን ወዲህ ደጁን እንኳ ተረግጠው አያውቁም። ይመጣሉ፣ ታችታችሁን አድርገው ልፍ ብሎ ይሄዳሉ፣ ይመጣሉ፣ ልፍ ብሎ ይሄዳሉ እና በእውነት ተአምር ነው። እዚህ አድርሶናን ቤተሰቦችም ሁላቸውም ሰላም ናቸው ብለው ደውለው ነገሩኝ። ቤተሰቦች ጋር አወራሁ ማለት ነው። እውነት የአባታችን የአባ ዮሐንስ እንባና ጸሎታቸው ተማጽኖ ያፈረ የለምና አባታችን አባ ዮሐንስን ሺህ ዓመት ያኑርልን፣ እድሜያቸውን ያርዝምልን። እንዲሁም ደግሞ እህቴ ታማ ነበር ከጦርነቱ በፊት ማለት ነው። ታናሽ እህቴ ገና ሕፃን ልጅ ናትኝ ታማ ነበረ ማለት ነው። ጦርነቱ ወዲያው ገባ እንደታመመች ሐኪም ቤትም አልሄደችም ማለት ነው። እንዴት ልሆን ነው አሁን ጌታዬ ሆይ አንድ ወንድሜም በሰው ሀገር በመኪና አደጋ ጥቼ ይቺ አደጋ ትሆነኛለች እያልኩኝ አሁን ደግሞ ይቺ ታማለች በጣም ተብላለች፣ ሆስፒታል ከሌለ እንዴት ነው የምትሆነው? አባቴ የበረሃው መናኝ እንባ ጸሎታችሁ ይድረስልኝና ይችን እህቴን የወርቅ እሸቱ ቅዱስ ገብርኤል ሆይ አንተ ታድግልኝ፣ እህቴን አንተ ፈውስልኝ እያልኩኝ እውነት አለቅስና ጸልይ ነበረ ማለት ነው። እህቴም አሁን ደህና ናት፣ ሁላችንም ሰላም ነን ብለው ዛሬ አግኝቻቸዋለሁ ማለት ነው። ለእኔ የደረሰ የአባታችን የአባ ዮሐንስ ተስፋ ማርያም እንባና ጸሎታቸው የወርቅ እሸቱ ቅዱስ ገብርኤል እልል ብላችሁ አመስግኑልኝ። ለእኔ የደረሰ ሁላችሁም የደረሰላችሁ፣ ለተጨነቃችሁ ሁሉ የወርቅ እሸቱ ቅዱስ ገብርኤል ይድረስላችሁ። እንዲሁም ደግሞ ሀኔ ጋር ምሰራ ልጅ ያለች ማለት ነው። እዚህ ተወልዳ ያደገችው መቀሌ ነው።
4 ዓመት ስትቀመጥ ደሞዝ ተጨምሯት አታውቅም ማለት ነው። እና ብሌን አለችኝ፣ እኔ ቤተሰቦቼ ደሞዝ ለምን አታስጨምርም እያሉ ብሬን ለሌላ ሰው ምልክ እየመሰላቸው ነው። እና እስኪ እንደው ምን ላድርግ፣ እስኪ በጸሎትሽ አስቢኝ አለችኝ። በእርግጥ ሃይማኖቷ ሌላ ናት፣ ጴንጤ ናት። ነገር ግን እንደው እስኪ በጸሎትሽ አስቢኝ አለችኝ። እንግዲህ እግዚአብሔር ያስብሽ ነው ደካማ ነኝ አልኩና የአባታችን የአባ ዮሐንስ ተስፋ ማርያም ምህላ ጸሎት ሳደርስ እኔ አብረን እናድርስ አልኳትኝ። አብረን አንድ ቀን ነው እኔ ጋር ደረሰችና አልቅሳ በጣም ጸለየች እና አደረሰች። እውነት አባዬ እርስዎ የሚያነቡት እንባ ለዓለም ለፍጥረታት ሁሉ ነውና ለዚች ልጅ የሚድረሳትና እውነት ለምስክርነት አብቃኝ ደሞዝ ይጨመርላት ብዬ ይችን ነበር የተናገርኩት ማለት ነው። ከዛ 4 ዓመት ስትቀመጥ ያልተጨመረላትኝ ይችን በማለት ብቻ በሶስተኛው ቀን ስትጠይቃቸው ቤተሰቦቼ ችግር ላይ ናቸው ጨምሩልኝ ምናምን ብላ ስትጠይቃቸው 200 ብር ስጦታ ሰጥተው 300 ሪያል ጨመሩላት ማለት ነው። 4 ዓመት ስትቀመጥ ያልጨመሩላትኝ ግን አንድ ቀን በመጸለይ ብቻ አባዬ ብርሃንና እንባ ጸሎታችሁ ይድረስላትኝ ይችም ልጅ ሕይወት ናትና ሰው የሚጸልዩትን ለዓለም ለፍጥረታት ሁሉ ነውና እንባዎት ይድረሳት በማለት ብቻ ይቺ ልጅ ደሞዝ ተጨምሮላት አሁን በ1300 ብር እየሰራች ትገኛለች። ጸሎቷ ተሰጥታ 200 ብር። በእውነት የአባታችንን እንባና ጸሎት እጹብ ድንቅ ነው። አባታችንን የሰጠን እግዚአብሔር ይመስገን፣ ሺህ ዓመት ያኖርልን።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ አይን አለም፣ የክርስትና ስሜ ወለተ ሐና፣ ተወልጄ ያደግኩት ሰሜን ሸዋ ጅሩ አርሴማ፣ አሁን የምኖረው በስደት ዓለም ቤይሩት። በእግዚአብሔር ቸርነት በድንግል ማርያም አማላጅነት በቅዱሳን ተራዳኢነት በአባታችን በአባ ዮሐንስ እንባና ጸሎት የተደረገልኝን እንዲህ ስል እመሰክራለሁኝ። እኔ የተደረገልኝ ለሴትዮዬም እና ለእህቶቼ ለአጎቴ ልጅ እና ለአንድ ጓደኛዬ ነው የምመሰክረው። ሴትዮዬ እጇን በጣም ታማ ነበረ። በጣም ታማ በጣም በቃ ራሴን ሁሉ ለማጥፋት ልሞክር ትላለች እሷ ማለት ነው። እና እንደ አጋጣሚ ከወንቅሸት ቅባ ቅዱስና እምነት አስመጥቼ ነበረ። የሚመጣ ሰው አግኝቼ እሱ ነበረኝ። ቅባ ቅዱስን ቀብቼላት ዲስክ ነው ብለዋት ነበረ። ግን በወንቅሸት ቅዱስ ገብርኤል እምነትና ጸበል እሷ አምና እኔ አምናለሁ ብላ ሙስሊም ናት። ግን እሷ ምንም አላለችኝም፣ ታውቃለች እኔ እምነቴን ስለምታውቅ ያን ቅባ ቅዱስ አሻሸውላት ማለት ነው። እሷ ሙስሊምም አይሏትም ክርስቲያንም አይሏትም፣ ሙስሊም ናቸው። ግን በቃ ሁሉንም ነው የምታምነው ማለት ነው። እንደ ማንኛውም ሰው ናት። እና ያንን ቅባ ቅዱስ ቀባውላት፣ እምነቱንም ጠጪው ብዬ ሰጠዋት። አይኗ እያየ አድርጌ ጠጣችው። እምነቱንም ቅባ ቅዱስንም ቀባውላትና ከዛ በኋላ እግዚአብሔር ይመስገን ያ የሚያማት እንደ ብድግ ብሎ ሄደላት ማለት ነው። ሁለተኛ እናትየዋ ነበረች። እናትየዋ በጣም ታማ በጣም ታማ ሆዷን በቃ በጣም ታማ እንትን እያለች ነበረ። እና ከዛ እኔም እሱንም እምነቱን ቅዱስ ገብርኤል አንተ እውነት እኔ አምንብሃለሁኝ እና አንተ ይችን ሴትዮ ከዚህ አውጣት ምናምን ብዬ በጣም ታማ ልጆቿ ሐኪም ቤት ይዘዋት እንዳይሄዱ እሑድና ቅዳሜ ዝግ ነው ይዘንሽ እንዳንሄድ፣ እንደገና ደግሞ ዶክተራቸው የእነሱ የቤተሰብ ዶክተር ተሳፍሯል። ተሳፍሮ ስላለ በቃ እስከሚመጣ እንጠብቅ እያሏት ነበረ ማለት ነው። ከዛ ያን እምነት ጠጣችው። እግዚአብሔር ይመስገን ያ የሚያማት ሁሉ ወጣላት፣ ምንም ታያማት። ከዛ በኋላ ወደ ታች ብሎ ሁሉም እንዳለ ወጣላት ማለት ነው። እግዚአብሔርን እልል ብላችሁ አመስግኑልኝ። ሁለተኛ ላጎቴ ልጅ ነው የምመሰክረው። የአጎቴ ልጅ ስሟ መርሻ፣ የክርስትና ስሟ እህተ ጊዮርጊስ፣ የምትኖረው በኬንያ ነው። እንደ አጋጣሚ ወደ ኢትዮጵያ ሄዳ ስትመለስ ኬንያ መጣች ተመልሳ ማለት ነው። በሶስተኛ ወሯ በቃ እኔ እኮ በጣም እያመመኝ ነው፣ ምግብ ሁሉ አስጠላኝ ምናምን እያለች እኔ እንደውም እየቀለድኩባት እንደ እርግዝሽ እንዲ ምናምን እያልኩ እየቀልድባት ነበር ማለት ነው። ለካ እንደዚህ አይደለም እኛ በቃ በጣም እየሳቅን በቃ ልጅቷ በጣም ደክማ አንድ ቀን በቃ ድምጿ በጣም ቀንሶ እንትን አለችልኝ፣ ደወለችልኝ ማለት ነው። እኔ በቃ ልሞት ነው፣ እኔ በቃ ልሞት ነው እያለች በቃ እያለቀሰች ላከችልኝ ማለት ነው። Record አደረገችልኝ። ከዛ የአባ ዮሐንስን የመሐላ ጸሎታቸውን እና ፎቷቸውን ሰጠኋት እና ይሄንን ቁሚና ጸልይ፣ እንደ ውሃ አድርገሽ አጠገብሽ ተጠመቂው፣ ጸልይና ይሄን የመሐላ ጸሎትን ክፈችው አልኳት። እኔ መቆምም አልችልም መቀመጥም አልችልም አለችኝ። እንዴት ነው እንደዚህ የማይሆነች? እና ሐኪም ቤት ሂጂ፣ ሐኪም ቤት ስትወስዳት ታይፎይድ እና ታይፈት ነው ባክቴሪያ ነው ምናምን እያሉ ይመልሷት ጀመሩ ማለት ነው። እቺ ልጅ 4 ወር መላት በአራተኛው ወር ውስጥ በቃ ሞተች ማለት ነው። ሞት በቃ የሞት ያህል ነው። እና ጓደኛዋ ነች እኔ ጋር ደውላ በቃ እህትሽ ልትሞት ነው ለቤተሰብ መናገር አለብሽ፣ ዶክተሮቹ በቃ ማሳፍሯት ብለውናል እና ስትለኝ እኔ በጣም ደንግጬ በቃ ወደ እንደ አጋጣሚ የአሜሪካኑ ብር እየተሰበሰበ ነበረ። እኔም በዛን ሰዓት ላይ ብር እየሰጠሁ እያለሁኝ የበረከት ከዛ ለእህቶቼ በጽዋ ማህበር ገብቼ ባካቸው እህቶቼ በጸሎታቸው አስቡልኝ፣ እህቴ ከሞት አፋፍ ነው ያለችው እና በህይወትና በሞት መካከል ናት ያለችው ብዬ ጸሎት አስደረግኩላት። ከዛ እኔም የመሀላ ጸሎቱን እንዳታቋርጭ እሱን እየጸለይሽ ውሃውን ተጠመቂ ምናምን እያልኩ በቃ እኔም እያጽናናኋት ነበረ። ከዛ በቆመችበት በቃ እንዳለ ደም ፈሰሳት። መቆምም መቀመጥም የማትችለው አቅፈው ወደ ሐኪም ቤት ወሰዷት ማለት ነው ሰዎቿ። እዛ ስትሄድ ሐኪም ቤት ስትሄድ በቃ ልትሞት ነው ማሳፈር አለባቸው። ከዛ ሰውየዋ ደግሞ እንዴት ነው ይሄ እንደዚህ ኮና ማናሳፍራትም እናም ስትባል በቃ ምርመራ ትግባ ሲባል ምርመራ የ4 ወር ልጅ በማህፀኗ ሞቶ ተገኝቶ ማለት ነው። በህይወትና በህይወት መካከል ሆና በሞትና በህይወት መካከል ሆና በማህፀኗ ውስጥ የ4 ወር ነፍሰ ጡር ሆና እሷ ምንም ሳታውቅ የህፃን ልጅ ሞቶ ኖሯል ማለት ነው። ተሞቶ ደግሞ የ1 ወር ከ15 ቀን እያለ ነው የሞተው ህፃኑ ማለት ነው ጽንሱ። ከዛ እሷ በሞት አፋፍ ሆና የወንቅሸት ቅዱስ ገብርኤል ድረስልኝ አንተ እውነት ለሀገሯ አብቃት፣ ሀገሯ ላይ ተሞተችም ትሞት ወደ ሀገሯ እንድትሳፈርም አድርግልኝ። የወንቅሸት ቅዱስ ገብርኤል አንድም በኦፕሬሽንም ሆና ይሁን ማህፀኗ ብቻ ተማህፀኗ ያለው ልጅ ውጣላት ብዬ እኔም ማልቀስ ጀመርኩኝ ማለት ነው። እግዚአብሔር የተመሰገነ ይሁን። እንትን ኦፕሬሽንም ታትሆን ማህፀኗ ማሽን አስገብተው ያው አጠቡላት ወጣላት ማለት ነው። እግዚአብሔር ይመስገን ዛሬ በሰላም በፍቅር ትኖርልኛለች። ዛሬም ወደ ሀገሯ ገብታለች። እግዚአብሔርን እልል ብላችሁ አመስግኑልኝ። የወንቅሸቱ ቅዱስ ገብርኤል የሞቱትን የሚያስነሳ ለሁላችሁም ይድረስላችሁ ቅዱስ ገብርኤል። አንድ እህታችን እዚሁ ቤይሩት ነው ያለችው። እሷም ስሟ ለምለም የክርስትና ስሟ ወለተ ሰማት። እሷም እንደዚህ ታማ አሁን በዚህ ቤይሩት ላይ ያለች እንዳጋጣሚ እምነትና ቅባ ቅዱስ እኔ ጋ እኮ መጣልኝ እያልኩ ስላት ወይኔ ደስ ሲል በቃ እኔም ጋር በዛን ሰዓት እምነትና ጸበል የወንቅ እሸቱ እኔ ጋ አለ እያልኳት ስል በዛን ሰዓት ላይ መንፈሱ ተነሳ ማለት ነው፣ የእሷ ማለት ነው። እንደዛ ስል መንፈሱ ተነስቶ በቃ በጣም ሰውነቷ ተቀጣጠለ። በቃ ሰውነቷ ሁሉ አብጥ ብሎ ምንም ንፍትፍት ብላ ጓደኛዋ ናት እንደውም ደውላ ማለት ነው፣ አረ በጸሎትሽ አስቢያት ልጅቷ ምንም ራሷን አታውቅም አብዳለች፣ በቃ ራሷን አታውቅም ምናምን ብላኝ እኔ እንደውም record ያደረገችልኝና እየደወለችልኝን አላየሁትም ነበረ። በኋላ ላይ ሳይ ወደ ራሷ ተመልሳ አወራችኝ እሷ ማለት ነው። እሷም አዎ እህቴ እንደዚህ ሆኜ ነበረ፣ ታምሜ ነበረ፣ በቃ አሁንም አልዳንኩም ወይም ወደ ሀገር ያሳፈራለሁኝ ምናምን ብላ ከዛ ሴትዮዋ ሐኪም ቤት ወስዳት እዛ ምርመራ አድርገውላት ምን ብላ እግዚአብሔር ይመስገን ያው ሁሉ ያበጠው ሰውነቷ ወደ ራሷ ተመልሳ እሷም አሁን በሰላም በጤና ትገኝልኛለች። እግዚአብሔርን እልል ብላችሁ አመስግኑልኝ። ለእኔ የደረሰ አምላክ ዮሐንስ አምላክ ቅዱስ ገብርኤል ለሁላችሁም ይድረሱ። እኔ ቅዱስ ገብርኤል በትንሹም በትልቁም ስጠራው እስካሁን ድረስ አላሳፈረኝም። የወንቅ እሸቱ ቅዱስ ገብርኤል እኔን የሚያሳፍረኝ አምላክ እናንተን የማያሳፍራችሁ።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ምህረት በላቸው፣ የክርስትና ስሜ ወለተ ሚካኤል፣ ተወልጄ ያደግኩት ኩናፋ፣ አሁን የምኖረው በስደቱ ዓለም በዱባይ። በእግዚአብሔር ቸርነት በእመቤታችን አማላጅነት በቅዱሳኑ ተራዳኢነት የተደረገልኝ እንዲህ ስል እመሰክራለሁ። እጮኛዬ ለ8 ዓመታት ሳውዝ አፍሪካ ላይ ነበርና አንዴ ኢትዮጵያ ትሄጃለሽ እንሄዳለን፣ አንዴ ደግሞ ወደዚህ ትመጫለሽ ብሎ ሀሳቡን አንድ አያረግም፣ ይወዛገብ ነበረ። በጣም ይጨነቅ ነበር፣ ይጸልይም ነበረ። እኔም የራማ መልአክ ሆይ ሀሳቡን ቀይረኸው ለሀገሩ አብቃው፣ እኔም ለምስክርነት እንድሰጥ ለምስክርነት ምስክር እንዲሆንልህ ብዬ በአባዬ በአባ ዮሐንስ ተስፋ ማርያም በእንባዎትና በጸሎቶት በወንቅሸቱ ቅዱስ ገብርኤል ምልጃ ተራዳይነት በገዳሙ ቃል ኪዳን እኔም ይመሰክራለሁ ብዬ ለራማው መልአክ ነገርኩኝ ማለት ነው። ይኸው ዛሬ በአባታችን በአባ ዮሐንስ ተስፋ ማርያም በእንባዎ በእሳቸው እንባና በጸሎታቸው በራማ መልአክ ምልጃ በገዳሙ ቃል ኪዳን በቅዱሳኑ በምልጃ በሰማዕታቱ በምልጃቸው ሀሳቤ ተሳክቶ እግዚአብሔር ዓላማዬን ሞልቶ አገር ገብተዋል። እልል ብላችሁ ፈጣሪን አመስግኑልኝ። ለአባታችን ረጅም ዕድሜ፣ ጤና፣ በጸጋ በረከቱን እግዚአብሔር ይስጥልን። ገዳማችንን እግዚአብሔር ጠብቅልን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ብርሃን ንጉስ፣ የክርስትና ስሜ ወለተ ብርሃን፣ ተወልጄ ያደኩት በትግራይ ክልል ራያ፣ አሁን የምኖረው በስደት ዓለም ሳውዲ። እኔ የተደረገልኝ በእግዚአብሔር ቸርነት፣ በእመቤታችን በቅድስት ድንግል ማርያም አማላጅነት፣ በወንቅ እሸቱ ቅዱስ ገብርኤል ተራዳኢነት፣ በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት ከብዙ በጥቂቱ እንዲህ ስል መሰክራለሁ። እኔ ቤተሰቦቼ ካገኘኋቸው 7 ወሬ ነው። በእመቤታችን በዕለተ ቀኗ እመቤቴ ሆይ ከቤተሰቦቼ ጋር አገናኝኝ፣ የቤተሰቦቼ ድምፅ አሰሚኝ ብዬ ነበረ ጠዋት። እንዲሁም ማታ ደግሞ አባታችን ቀጥታ ስርጭት ሲገቡ አባዬ በጸሎት አስቡኝ፣ ቤተሰቦቼ ድምፅ እንድሰማ በጸሎቱ አይርሱኝ ብዬ ነበረ። ከዛ ትናንት አባቴ ደውሎ እኛ ሰላም ነን፣ ከኛ ምንም ነገር የደረሰብን ነገር የለም፣ እኛ ሁላችን ሰላም ነን፣ የስልክ ጉዳይ ነው እንጂ ሁላችን ሰላም ነን ብሎኛል። እግዚአብሔር አምላክን እልል ብላችሁ አመስግኑልኝ። ለእኔ የደረሰ ለእናንተ የሚድረስላችሁ አሜን። እንዲሁም ለራሴ ደግሞ የተደረገልኝ ማለት ነው። እኔ ቲክቶክ 24 ሰዓት እጠቀም ነበር። 24 ሰዓት ቲክቶክ ነው የሚውለው የነበረው። በቃ በማህበራችን የሚለቀቅ ራሱ አንዳንድ እያለፍኩ እያለፍኩ ነው ማይ ነበረ። 24 ከቲክቶክ በቃ እንዳልወጣ ነው የሚያደርገኝ ነበር። አልወጣም። አንድ ሰከንድ ራሱ ከወጣሁኝ በቃ እዛ ሂጂ እዛ ሂጂ ይለኛል። ከዛ እኔ ደግሞ አንድ ቀን የማህላ ጸሎት ከፍቼ የአባታችን የማህላ ጸሎት በቃ ወደዛ እንዳይመለስ ብዬ፣ ወደ ቲክቶክ እንዳትመልሰኝ አምላከ ዮሐንስ አምላከ ቅዱስ ገብርኤል እንዳትመልሰኝ ብዬ ከዛ የአባታችን ማህላ ጸሎት አድርጌ ተጠመቁኝ ጠዋት ከእንግዲህ ወደ ቲክቶክ እንዳይመለስ ብዬ ማለት ነው። ከዛ ጠዋት ተነስቼ የአባታችን የማህላ ጸሎት አድርጌ ተጠመቅኩኝ። ተጠምቄ ከዛ ቲክቶክ ወዲያው ነው ጠፋው። ከእንግዲህ በኋላ ቲክቶክ እንዳላወርድ፣ ቲክቶክም እንዳልገባ፣ ቲክቶክ የሚባልም እንዳላይ አድርገኝ ብዬ ቃል ገባሁኝ። ከዛ በኋላ 2 ወር ያለፈኝ ቲክቶክ የሚባል ጭራሽም ረስቼዋለሁ። እግዚአብሔር ይመስገን አሁን በማህበራችን የሚለቀቀው የአባታችን ስብከተ ወንጌል እየተከታተልኩኝ እገኛለሁ። ከቲክቶክ ከዓለም ከዚህ ከጭፈራ ወጥቻለሁ። እግዚአብሔር አምላክን እልል ብላችሁ አመስግኑልኝ። ለእኔ የደረሰ ለእናንተ የሚድረስላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስሜ ብዙነሽ፣ ክርስትና ስሜ ወለተ ኪዳን፣ ትውልድ ቦታዬ ኦሮሚያ ክልል፣ አሁን የምኖረው ቤሩት። የእግዚአብሔር ቸርነት፣ የቅድስት ድንግል ማርያም አማላጅነት፣ የወንቅሸቱ ቅዱስ ገብርኤል ተራዳኢነት፣ የአባታችን አባ ዮሐንስ ተስፋ ማርያም እንባና ጸሎት ብዙ በጥቂቱ እንዲህ ስል መሰክራለሁ። እኔ እግሬ በጣም ያመኛል ነበረ። 7 ቀን ሙሉ መንቀሳቀስ አልችልም ነበረ። ጸበል እንደ ተጠቀምኩት ወር አበባ እኮ ነው ያለው። ከዛ 8 ቀን ቆይቼ የአባታችን አባ ዮሐንስ ተስፋ ማርያም ጸሎት ከፍቼ ውሃ አድርጌ ይሄንን ውሃ ወደ ጸበል ቀይርልኝ ወንቅሸቱ ቅዱስ ገብርኤል አምላኬ ዮሐንስ አምላኬ ጭርቆስ ብዬ ተጠቀምኩት። 3 ቀን ብቻ ነው ተጠቀምኩት። እግዚአብሔር ይመስገን ሙሉ በሙሉ ድኛለሁ። አሁን ሁለተኛ ምስክርነት ገብርኤል ለታ ማታ ፕሮግራም እየተከታተልኩ የአባታችን አባ ዮሐንስ ተስፋ ማርያም እየተከታተልኩ አደርኩና ጠዋት ተነስቼ ስጋ ይመስላል ፎቶ ልካለሁ። ስጋ ይመስላል ወጣልኝ። የኔ የደረሰ የወንቅሸቱ ቅዱስ ገብርኤል እናንተ የደረስላችሁ የተጨነቃችሁ እንደ እኔ የኔ የደረሰ የወንቅሸቱ ቅዱስ ገብርኤል የአባታችን እንባ ጸሎት እናንተ የደረስላችሁ እልል በሉና እግዚአብሔር አመስግኑ። አባታችን 1000 ዓመት እየኖሩልን።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እኔ ስሜ ጎራሳ፣ ክርስትና ስሜ አመተ ዮሐንስ። አሁን ያለሁት በስደት ዓለም ሳውዲ አረቢያ፣ ትውልድ ቦታዬ ራያ ቆቦ። በእግዚአብሔር ቸርነት በእናታችን በቅድስት ድንግል ማርያም አማላጅነት በወንቅ እሸቱ ቅዱስ ገብርኤል ተራዳይነት በአባታችን በበረሃው መናኝ በአባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን ከብዙ በትንሹ እንደዚህ እያልሁ መሰክራለሁኝ በጻድቃን ሰማዕታት ተራዳይነት። እናም በዚህ በጦርነቱ የተነሳ 6 ወር ወይም 5 ወር ይሆናል ዘመዶቻችን ጋር ከተለያየነ እና ጦርነቱ በነበረበት ነው ያሉት የኛ ቤተሰቦች ማለት ነው። እናም በጣም ፈርተን ነበር። የወንቅሸት ቅዱስ ገብርኤል አንተ ሆነን ዘመዶቻችንን ጠብቅልን እያልን ጸሎት በማድረግ በእግዚአብሔር ቸርነት ዘመዶቻችንን ትላንት የኪዳነ ምሕረት ጊዜ ዘመዶቻችንን ድምጻቸውን ሰምተናቸዋል። ሰላም ነን ብለዋል። ምንም ነገር የለም፣ አልደረሰብንም። እናም ዘመዶቻችን አባቴ የቀሩት ወደ ጋሪው ሸሽተው አባቴ በቃ ቤቱን አለቅ ምናምን ብሎ እዛው ተቀምጦ አሉና እና ጥይቱ ቤቱን አይመታውም፣ ግን በቄውና ደግሞ ወደ ላይ ኩላ እያረፈ ምናምን አሉ። እና የወንቅሸት ቅዱስ ገብርኤል ጸበልና እምነት እዛ ቤት ነበረ እና አባቴ ምንም አላረጉትም፣ ቤቱንም አልመቱትም። እግዚአብሔር ስሙ የተመሰገነ ይሁን። ለኛ የደረሰ የወንቅሸት ቅዱስ ገብርኤል ለሁላችሁ የሚደርስላችሁ። እናም እህቴ ደግሞ 9 ወሯ እንደገባው ይኸው ጦርነቱ ሲመጣ በጋሪው የተንከለከለ እንደው በጋሪው እንዳትወልድ እንጂ እያልን ሀሳብ ይዞን ነበረ። እናም በሰላም ወልዳለይ ያይሰዲቶ ማርያም በሰላም አገላግላት ከቤት ምንም ነገር እንትን ወዲያውን ለመውለድ ስትዳረስ ትንሽም ቢወይ ነበር አለኝ። የአባታችን የአባ ዮሐንስ ተስፋ ማርያም ፎቶ ነበር። ፎቶን አንጥል ሆዷን ስታሻሸው ወዲያው ወለድኩ አለኝ። እናም እግዚአብሔር ስሙ የተመሰገነ ይሁን። ለኛ የደረሰ ወንቅሸት ገብርኤል የበረሃው መናኛ አባታችን የአባ ዮሐንስ ተስፋ ማርያም እንባና ጸሎት ለሁላችሁ የሚደርስላችሁ አሜን። እንደገና ለራሴ ነው። እኔ ደግሞ አንድ ቀን ማለት ነው መስኮትን እያጸዳሁኝ የሆነ ጎማ ነገር ነው ትንሽ ናትኝ ተሸቅላ በመብራት ነው የምሰራው። እናም ሸቅዬ መስኮትን እያጸዳሁ ሳለ ፈነዳ። ሲፈነዳ ያው የበንቦ ያህል ነው የነበረው ማለት ነው። እናም ግን የአባታችን የአባ ዮሐንስ ተስፋ ማርያምን መዝሙር እያዳመጡኝ በብረት መወርወሪያ የሚለው መዝሙር ማለት ነው። እና ያን ፍንጣሪ ሄዶ ግድግዳውን በጣም ነው እንትን የጮኸው ግድግዳው ሄዶ ጎማ ውስጥ ተፈንድቶ ማለት ነው። እና ምንም ሳይመታኝ ከግድግዳው እንዳረፈው ወደ እኔ አርፎ ቢሆን በስማ እኔ እንጃ። እግዚአብሔር ስሙ ተመሰገነ፣ ከዛ ችግር አውጥቶኛል ማለት ነው። ለኛ የደረሰ ልዑል እግዚአብሔር የድንግል ማርያም ልጅ ለሁላችሁ የሚደርስላችሁ እግዚአብሔርን እልል ብላችሁ አመስግኑልን። አገራችን ኢትዮጵያን እግዚአብሔር ይጠብቅልን። አባታችን ገዳማችንን ክርስቶስ ይጠብቅልን። አሜን። ወስብሐት ለእግዚአብሔር። እግዚአብሔርን እልል ብላችሁ አመስግኑልኝ።